ታጋይ ይመር ከበደ በ1982 ዓ.ም ነበር የብአዴንን ትግል የተቀላቀለው። በድርጅቱ ለ30 ዓመታት ገደማ ላከናወነው አኩሪ ተጋድሎ እውቅና ካገኙ ታጋዮች ውስጥም አንዱ መሆን ችሏል።
ታጋዩን ወደሚቀጥለው መድረክና አሁን ወቅቱ የሚጠይቀውን ተልዕኮ ሊፈጽም በሚያስችል መንገድ ይህንን ለመጠቀም በሚያስችል መንገድ ነው እውቅና የተሰጠው። ስለዚህ እኔ በበኩሌ እውቅናው በመሰጠቱ ደስ ብሎኛል። በግሌም በሚቀጥለው መድረክ ያው ከአሁን በፊት እንደነበረው ሁሉ ጠንካራ አስተዋጽኦ ለማድረግ ያው ተነሳሽነት ፈጥሮብኛል።
ኮሎኔል ካሱ ባየልኝ፣ ኮሎኔል ጌታቸው አስማረ፣ ኮሎኔል ብርሃኑ ጌትነት።
ብአዴን ኢህአዴግ የእውቅና ሽልማቱን የሰጠው በተለያዩ የመንግስት የፌዴራል መስሪያ ቤቶች ለሚሰሩ እንዲሁም በመከላከያ ሰራዊቱና በፌዴራል ፖሊስ ኮሚሽን እያገለገሉ ለሚገኙ እስከ 1983 ዓ.ም ድረስ በትጥቅ ትግል ወቅት ከፍተኛ አኩሪ ተጋድሎ ለፈጸሙ ታጋዮቹ ነው።
በስነ ስርዓቱ ላይ የብአዴን ሊቀመንበርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ብአዴን በጥልቀት የመታደስ ጉዞውን በማጠናከር የሕዝቡን የልማትና የዲሞክራሲ ተጠቃሚነት ለማሳካት ቃል ኪዳኑን ማደሱን ነው የተናገሩት።
በያዝነው የህዳሴ ጉዞ ሰላም፣ ልማትና ዴሞክራሲ ስርዓትን እውን ለማድረግ በየትኛውም ደረጃ መልካም አስተዳደርን ለማስፈንና ሙስናና ብልሹ አሰራሮችንም ለማስወገድ የተደረጉ ጥረቶችና የተመዘገቡ ውጤቶች ቢኖሩም በመሰረታዊነት የህዝቡን እርካታ ያረጋገጡ ባለመሆናቸው በያዝነው ዓመት በፍጥነትና በጥራት ምርታዊ ለውጥ ለማምጣት መረባረብ ይገባናል።
በዝግጅቱ ህወሓት፣ ኦህዴድና ደኢህዴን እንዲሁም የኢህአዴግ አጋር ድርጅቶች ለብአዴን ያላቸውን የትግል ድጋፍና አጋርነት አረጋግጠዋል።